ተመልካቾቻችን፣ የቀጣዩ ዓመት በጀት በጸደቀበት በዚህ የምክር ቤቱ ስብሰባ ላይ በርካታ የሀገራችን ኢኮኖሚ ጉዳዮች የተነሱ ሲሆን ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርትን ለገበያ ልታቀርብ እንደሆነም ጠቅላይ ሚኒስትር አብይ አህመድ ጠቁመዋል።
ጠቅላይ ሚኒስትሩ ይህን ባሳወቁበት በዛሬው 42ኛ የእንደራሴዎች ምክር ቤት ስብሰባ ላይ ከምክር ቤት አባላት ለቀረቡላቸው ጥያቄዎችም ምላሽና ማብራሪያ ሰጥተዋል።
በማብራሪያቸው ዘንድሮ ከነበሩ 27 ሚሊዮን የሴፍትኔት ተጠቃሚዎች ውስጥ 23 ሚሊዮኑን ከሴፍትኔት ፕሮግራም ነጻ በማድረግ ራሳቸውን እንዲችሉ እንደተደረገም ነው የተጠቆመው። ሀና አብደታ ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ በሕዝብ እንደራሴዎች ምክር ቤት 42ኛ መደበኛ ስብሰባ ላይ በመገኘት ከምክር ቤቱ አባላት ለተነሱላቸው ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ጉዳዮች ማብራሪያ ሰጥተዋል። በኢኮኖሚ ጉዳይ ማብራሪያቸው ኢትዮጵያ ያደረገችው የማክሮ ኢኮኖሚ ማሻሻያ በርካታ ውጤቶች ማስገኘቱን የጠቆሙ ሲሆን ለዚህም ማሳያ ያሏቸውን አንስተዋል።
Reserve ኣችን፣ ብዙ ጊዜ የ reserve ጉዳይ ይነሳል፣ ከ3 እጥፍ በላይ ጨምሯል። በቂ reserve አለን። ጥሩ ኤክስፖርት ጅማሮ አለን። ዓለም ላይ ያለው shake የሚቀጥል ከሆነ እንደ ከዚህ ቀደሙ በአንድ ወር በ2 ወር የምንታነቅ አንሆንም ማለት ነው። የተሻለ ዝግጅትና ቁመና ተፈጥሯል። Import export ኡም፣ ግብርናውም፣ service ኡም፣ ኢንዱስትሪውም፣ በኢንዱስትሪ ውስጥ construction ኑ፣ mining ኡም የሚያሳዩት ኢትዮጵያ ዘንድሮ ካቀደችው ከፍ ያለ እድገት ልታረጋግጥ እንደምትችል ነው። ይሄን እኛ ብቻ ሳንሆን ሴክተሩን በትክክል በቅርበት የሚከታተሉ ዓለም አቀፍ financial ተቋማትም የሚያምኑበት ጉዳይ ነው። ትናንት የ IMF ቦርድ በአንድ ድምፅ ያወደሰውን የእኛን ሪፎርም ማጠቃለያ ማሰሪያ ቃላቸው ይህ ሪፎርም ወደ ኋላ ሳይመለስ ከቀጠለ የኢትዮጵያን ብልጽግና ማረጋገጥ ይችላል።
ከአጠቃላይ የውጭ ንግድና የውጭ ምንዛሪ ማግኛ ምንጮች 32 ቢሊዮን ዶላር ገቢ መገኘቱን የጠቀሱት ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት ከሁሉም የውጭ ምንዛሪ ማግኛ ምንጮች የነበረው ግኝት 24 ቢሊዮን ዶላር እንደነበር ገልጸዋል። ጠቅላይ ሚኒስትሩ የውጭ ንግድን በተመለከተ በበጀት ዓመቱ 5.1 ቢሊዮን ዶላር ለማስገባት ታቅዶ እንደነበር አንስተው በዚህ ዓመት 8.2 ቢሊዮን ዶላር ማግኘት መቻሉን ጠቁመዋል። ይህ እንዳለ ሆኖ ጠቅላይ ሚኒስትሩ በሰጡት ማብራሪያ በኢትዮጵያ ባለፉት የመንግስት ስርዓቶች ጋዝ ለማውጣት ሙከራዎች እንደነበሩ አስታውሰው አሁን ላይ ጋዝ የማውጣት ሙከራው ተሳክቶ በቅርቡ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርትን ለገበያ እንደምታቀርብ አሳውቀዋል።
ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። ለምን አልተነገረም እስካሁን ሳንሰማ ቆየን ለሚለው እኛ መንግስት ነን፣ ሰርቶ አዳሪ ነን እንጂ አውርቶ አዳሪ አይደለንም። ከዚህ ውጪ ታንታለም ላይ፣ ሊቲየም ላይ ከትላልቅ ኩባንያዎች ንግግር ተጀምሯል። ኢትዮጵያ ከፍተኛ የማዕድን አቅም አላት። ትክክለኛውን investor መርጠን መንግስትና እነዚያ ሴክተሮች በጋራ ማለት ነው። ለምሳሌ ጋዙን ብንወስድ የኢትዮጵያ መንግስት እና የቻይና መንግስት የሰጡን ኩባንያ በጋራ ነው የሚያመርቱት። Shareholder ነን እኛ።
በተመሳሳይ ከ40 ወራት በኋላ በኢትዮጵያ የማዳበሪያ ፋብሪካ ተመርቆ ስራ እንደሚጀምር ያሳወቁት ጠቅላይ ሚኒስትሩ በማዳበሪያ ምክንያት ምርታማነት ሊወርድ እንደሚችል ታሳቢ በመደረጉ የማዳበሪያ ፋብሪካው በኢትዮጵያ መንግስትና በናይጄሪያው ባለሀብት አሊኮ ዳንጎቴ በጋራ እንደሚሰራ ጠቁመዋል። ሌላው ጠቅላይ ሚኒስትሩ ያነሱት ጉዳይ የዕዳ ሽግሽግ ሲሆን የዕዳ ሽግሽግ ለማግኘት በተደረገው ድርድር የ3.5 ቢሊዮን ዶላር ሽግሽግ መደረጉን ተናግረው የዩሮ ቦንድ ጉዳይ ላይም ድርድሩ እንደቀጠለ ገልጸዋል።
ዕዳ በሚመለከት በዚህ ዓመት 92 ቢሊዮን ብር ዕዳ ከፍለናል። በዚህ ዓመት ከመጣን ጀምሮ $1 commercial loan አልወሰድንም። የዕዳ ሽግሽጉ ትናንትና በፈረንሳይ የመጨረሻውን ስምምነት ተፈራርሟል። ገንዘብ ሚኒስቴር 2፣ 3፣ 4 ዓመታት ስንደራደር ቆይተን 3.5 ቢሊዮን ዶላር የኢትዮጵያን ቀንበር አንስተናል። 3.5 ቢሊዮን ያገኘነው ከተቋማት ከመንግስታት ጋር የነበረውን ብድር ነው። በዩሮቦንድ ኢትዮጵያ የተበደረችው ገንዘብ የ private ስለሆነ ድርድሩ እየቀጠለ ነው ያለው። ለዩሮ ቦንድ አበዳሪዎችም በዚሁ አጋጣሚ መልእክት ማስተላለፍ የምፈልገው ልክ እንደ መንግስታቱ በተቀመጠው rate በፍጥነት ተስማምተን እዳውን ብናሸጋሽግ ብዙ የኢንቨስትመንት ፍላጎት ስላለ፣ ብዙ potential ስላለ አብረን ልንሰራ ስለምንችል እነሱም በዚሁ እሳቤ ቢሰሩ ለነሱም ለእኛም ለአጠቃላይ ኢኮኖሚ ጉዞም ጠቃሚ ነው የሚል መልእክት እግረ መንገድ ማስተላለፍ ፈልጋለሁ።
ከዋጋ ንረት ጋር በተያያዘም የተለያዩ የምክር ቤት አባላት የዋጋ ንረት ቀንሷል ቢባልም መሬት ላይ ያለው ሀቅ ግን ሌላ ነው የሚል ጥያቄ ያቀረቡ ሲሆን፣ ጠቅላይ ሚኒስትሩም ከዚህ ቀደም እንዳሉት እኛ ቀነሰ ያልነው የእድገት ምጣኔን እንጂ የሸቀጥ ዋጋ ምጣኔን አይደለም ሲሉ መልሰዋል።
የእድገት ምጣኔ ቀነሰ ነው ያልኩት እንጂ የሸቀጥ ዋጋ ቀነሰ አላልኩም። ለምሳሌ 12% ገባ ሲባል እስቲ ሱቅ ቤት ጠይቁ፣ ከዋጋ ከአምናው ቀንሷል ወይ ይላሉ ሰዎች። እንደዛ አይደለም ስሌቱ። Inflation እና የሸቀጥ ዋጋ ተመጋጋቢ ናቸው እንጂ አንድና ያው አይደለም። Inflation ዜሮ ከሆነማ እድገት ተቀዛቀዘ ማለት ነው። ያ inflation ግን ጤናማ መሆን አለበት። ያ inflation ግን double digit መሆን የለበትም። Because ሰው በየዓመቱ በዚያ ልክ ገቢው ስለማያድግ inflation ኑ double digit እንደኛ ሆኖ የሰው ኑሮ የሚያቃውስ መሆን የለበትም ነው እንጂ inflation ም አይግድ ነው። በዓለም አቀፍ የፋይናንስ ተቋማት አነጋገር መሰረት እንደ ኢትዮጵያ ላሉ ለሚያድጉ ሀገራት እስከ 10% inflation acceptable ነው ይላሉ። የዋጋ ግሽበትን ከፍላጎት ጋር ማጣጣም የሚቻለው እያንዳንዱ ግለሰብ ለፍላጎቱ የሚመጥን ገቢ ማስገባት ሲችል ብቻ ነው። የሰውን ገቢ ለማሳደግ ደግሞ ያለው መንገድ አጠቃላይ እድገቱን ማረጋገጥ ነው። እድገት ሲረጋገጥ፣ የሰው ገቢ ሲያድግ፣ የ inflation rate ኡ acceptable ሲሆን የእኛ ኑሮ አሁን ያለው መከራ ይቀንሳል።
በሌላ በኩል በ2017 በጀት ዓመት ለ4.5 ሚሊዮን ዜጎች የስራ ዕድል መፈጠሩን፣ ከዚህ ውስጥ 1.8 ሚሊዮን ወይም 39% ድርሻው የግብርና እንደሆነ፣ በአገልግሎት ዘርፍ 1.6 ሚሊዮን እና በኢንዱስትሪ ደግሞ 680 ሺህ ዜጎች እንዲሁም በውጭ ሀገር ስራ ስምሪት ከ500 ሺህ በላይ ዜጎችን ወደ ተለያዩ የውጭ ሀገራት በመላክ ስራ እንዲያገኙ መደረጉን ተናግረዋል።